ጦርነትን በሚመለከት በዓለም አቀፍ ደረጃ በሁሉም ቋንቋ የሚታወቅ አንድ አባባል አለ። አባባሉ የቆየ ቢሆንም በየትኛውም ዘመን ያለ እውነታን የሚገልጽ ነው። አባባሉ እንዲህ ይላል። ጦርነት ሲጀመር ፖለቲከኞች ጥይት ያቀብላሉ፣ ባለጸጎች ምግብ ያቀርባሉ፣ ድሆች ልጆቻቸውን ይለግሳሉ። ጦርነቱ ሲጠናቀቅ ፖለቲከኞች ቀሪ ጥይቱን ይሰበስባሉ፣ ባለጸጎች ከጦርነቱ በተረፈ ሀብታቸው ማደግና መመንደግ ይጀምራሉ። ድሆች ግን ልጆቻቸውን በመቃብር ስፍራ ይፈልጋሉ ይላል። ይሄ የትኛውም ዓለም ስፍራ ላይ ያለ ሐቅ ነው። ዛሬ ላይ በሚደረጉ ጦርነቶች ግን የድሃ ልጆች ብቻ አይደለም የሚሞቱት። ከተማ ይሞታል፣ ስልጣኔ ይሞታል፣ አንድነት አፈር ድሜ ይበላል፣ ተፈጥሮ ትሞታለች፣ ሕይወት በአጠቃላይ ይዛባል። የዩክሬን ሩሲያ ጦርነት ያሳየውና እያሳየን የሚገኘው ይሄኑ ነው። ዩክሬን በአሜሪካ ሰራሽ ሚሳኤል ሩሲያን ከመታቻት በኋላ አለን አለን ሲሏት የነበሩት ሁሉም ኤምባሲያቸውን ዘግተው ወጥተዋል። ሩሲያ እስካሁን ያልሞከረችውን መሳሪያ ዩክሬን ላይ እያወረደችው ትገኛለች። ዩክሬን የባለስቲክ ሚሳኤል እንደ ዝናብ እየወረደባት ይገኛል። አጋሮቿንም የታላችሁ ድረሱልኝ እያለች እየተማጸነችም ነው። አብራችሁን ቆዩ። ጦርነት ዘላለም ሲዋጉት የሚኖሩት አይደለም። አዋጊዎችና መሪዎች መጨረሻ ላይ መዋጋት ሲደክማቸው ቁጭ ብለው ተነጋግረው እርቅ ያወርዳሉ። የሞቱት ሐውልት ይቆምላቸዋል። ከዚያ ውጭ ሁሉም ጦርነቶች ፍጻሜ እጅ መስጠትና መደራደር ይሆናል። የሩሲያና የዩክሬን ጦርነት ይዘገያል እንጂ በድርድር እንደሚጠናቀቅ ይታወቃል። ነገር ግን ያ ቀን እስኪቀርብ ድረስ ዩክሬን ታሪክ እየሆነች ትገኛለች። ከሰሞኑ ዩክሬን ወግታ ላትወጋ በአሜሪካ ሚሳኤል ሩሲያን መምታቷ ከሩሲያ ከባድ ምት እየወረደባት ይገኛል። ሩሲያ ለ2 ዓመታት ያክል ስትዋጋ ያልሞከረችውን አህጉር አቋራጭ ሚሳኤል ተኩሳ ዩክሬንን ከተሞች አውድማለች። ምስራቅ ዩክሬን ውስጥ የሚገኙ ከተሞች የሙታን ከተማ ከሆኑ ከራርመዋል። አሁን እየወደመ ያለው ማዕከላዊ ዩክሬን ነው። ሩሲያ ዛሬ ማለዳ ጀምራ ወደ ዩክሬን መተኮስ የጀመረችው አህጉር አቋራጭ ሚሳኤል በየትኛውም ጦርነት ጥቅም ላይ ውሎ አያውቅም። የአህጉር አቋራጭ ሚሳኤል የኒውክሌር ፈንጂ ጭምር መያዝ የሚችል ነው። ሚሳኤል ከአንደኛው አህጉር ተወንጭፎ በሌላኛው አህጉር የሚገኝ ኢላማውን በትንትኑ ማውጣት ይችላልም ነው የሚባልለት። የተለያዩ ሀያላን ሀገራትን ጨምሮ ሩሲያም የዚህ ቴክኖሎጂ ባለቤት እንደሆነ ይነገራል። ሩሲያ ያሏት አህጉር አቋራጭ ሚሳኤሎች መልከ ብዙ እንደሆኑም ይታወቃል። ከሁሉም በላይ ከባድ የሚባለው ግን ሳርማት የተባለው አህጉር አቋራጭ ሚሳኤል ነው። እና አሜሪካ ይህም መሳሪያ ሰይጣኑ እያሉ ይጠሩታል። በአንድ ጊዜ ብቻ 10 እና ከዚያ በላይ የሚሆኑ የኒውክሌር አረሮችን ሸክፎ አህጉር የሚያቆራርጥ የባለስቲክ ሚሳኤል መሆኑን ያስተዋለም ከሰይጣን በላይም አስጨናቂ ፍጡር ቢኖር የዚያን ፍጡር ማዕረግ በተሰጠው ይባላል። በእርግጥ ሩሲያ በዩክሬን ላይ የተኮሰችው የዚህ የሳርማት ዘር የሆነውንና በአውዳሚነቱ አቅሙ አነስ ያለውን R26 የተባለው ሚሳኤል እንደሆነ ተነግሯል። ተቀማጭነቱን ኪየቭ ያደረገው ዩክሬንስካ ፕራቭዳ የተሰኘ የመገናኛ ብዙሃን ስማቸው ያልተጠቀሰ ምንጮችን ጠቅሶ እንዳስነበበው ዛሬ ወደ ዩክሬን የተተኮሰው የሩሲያ አህጉር አቋራጭ ባለስቲክ ሚሳኤል RS 2 የሚል መጠሪያ ያለው እንደሆነም ተናግሯል። RS 26 በጠጣር ነዳጅ የሚሰራ ሲሆን እስከ 5800 ኪሎ ሜትሮች ድረስ በመምዘግዘግ ኢላማውን ይመታልም ነው የተባለው። ከ12 ዓመት በፊት ስኬታማ ሙከራ ያደረገው RS 26 12 ሜትር ርዝመት ያለው ሲሆን ክብደቱ 36 ቶን እንደሆነም የስትራቴጂክና ዓለም አቀፍ ጉዳዮች ጥናት ማዕከል ሚሳኤሉ እስከ 800 ኪሎ ግራም የሚመዝን የኒውክሌር አረር መሸከም እንደሚችል ይገለጻል። ሩሲያ ወደ ዩክሬን አህጉር አቋራጭ ባለስቲክ ሚሳኤል መተኮሷን ባታረጋግጥም ኪየቭ ከአሜሪካና ብሪታንያ በተላኩላት የረጅም ርቀት ሚሳኤሎች ጥቃት ማድረስ መጀመሯን ከባድ ዋጋ እንደሚያስከፍላት ስትዝት ቆይታለች። ሞስኮም በዛሬው ዕለት ኪንዛል ሃይፐርሶኒክ ሚሳኤልና 7 KH 101 ክሩዝ ሚሳኤሎችን ወደ ዩክሬን መተኮሷን ቁጣዋን የገለጸችበት ነውም ተብሏል። በዩክሬን ጦርነት ለመጀመሪያ ጊዜ ጥቅም ላይ ውሏል የተባለው የሩሲያ አህጉር አቋራጭ ባለስቲክ ሚሳኤል ከዩክሬኗ ዲኒፕሮ ከተማ በ700 ኪሎ ሜትር ርቀት ላይ ከሚገኘው አስትራካን ክልል መተኮሱም ተዘግቧል። ፕሬዝዳንት ቭላዲሚር ፑቲን ዩክሬን ከአሜሪካና ከሌሎች ምዕራባውያን ሀገራት በተሰጧት ሚሳኤሎች በሩሲያ ግዛት ውስጥ ጥቃት ከከፈተች የኔቶ አባል ሀገራት ከሩሲያ ጋር በቀጥታ ጦርነት እንደጀመሩ ይቆጠራል፣ የኒውክሌር ጦርነትም ሊቀሰቀስ ይችላል ሲሉ ማስጠንቀቃቸው ይታወሳል። ያደረሰው ውድመት እጅግ በጣም ከባድ መሆኑም ተገልጿል። ሳርማት የተባለው የሩሲያ አህጉር አቋራጭ ባለስቲክ ሚሳኤል እስከ 8000 ኪሎ ሜትሮች ድረስ ሄዶ ጥቃት የሚፈጽም እንደሆነ ይነገራል። ይህ ሚሳኤል ለመጀመሪያ ጊዜ ለሙከራ ሲተኮስ ከደቡብ ምዕራብ ሩሲያ ፕሌስክ የተምዘገዘገ 6000 ኪሎ ሜትሮችን አቆራርጦ በሌላኛዋ የሩሲያ ሩቅ ምስራቅ አካል በሆነችው ካምቻትካ ላይ ወድቋል። የአህጉር አቋራጭ ሚሳኤል በተሞከረበት ወቅት ፑቲን እንዲህ ብለው ነበር። ሚሳኤሉ እስካሁን ካሉት የተለየ መሳሪያ ነው። የሰራዊታችንን የመዋጋት አቅም ያሳድጋል። በአስተማማኝ ሁኔታ ሩሲያን ከውጭ አደጋዎች መከላከል እንዲሁም ሩሲያን ለማስፈራራት ለሚሞክሩ በቂ ምላሽ ለመስጠት የሚያስችል ነው። ሙከራው የሩሲያ ጠላቶች ቆም ብለው እንዲያስቡ የሚያደርግ የቤት ስራን የሰጠ ነው ሲሉ ተደምጠው ነበር። አህጉር አቋራጭ ባለስቲክ ሚሳኤሎችን የታጠቁ ሀገራት ጥቂት ናቸው። እንደ ሰሜን ኮሪያ፣ ቻይና፣ ሩሲያና አሜሪካ አይነት ሀገራት እጅ ነው የሚገኘው። ሩሲያ ደግሞ በብዛት በመታጠቅ ትታወቃለች። ሞስኮ ይህንን መሳሪያ ተጠቅማም የትኛውንም የዓለም ጫፍ መምታት ያስችላታል። ዩክሬን የሩሲያን የጦር መሳሪያ ሙከራ ሜዳ ነው የሆነችው። ከሩሲያ ባሻገር የምዕራባውያን መሳሪያ በዩክሬን ጦርነት ተሞክሯል። ታንኮችና ጀቶች ብቃታቸው ተለይቷል። እና አሜሪካና ሩሲያ ተፈታትነውባታል።
አሁን ሩሲያ የተኮሰችው አህጉር አቋራጭ ባለስቲክ ሚሳኤል ዩክሬን የምትመታበት ሌላ መሳሪያ ስላጣች ነው ተብሎ አይጠበቅም። ይልቁንስ ሙከራ ነው ያካሄደችው። የሩሲያ ጥቃት በዲኒፕሮ ላይ ያነጣጠረ ሲሆን የተተኮሰው አንዱ አህጉር አቋራጭ ባለስቲክ ሚሳኤል የተለያዩ የራሱ ሚሳኤሎች እንዳሉትም ተነግሯል። በሁለቱ ሀገራት ዘንድ ግጭት ከተጀመረ ወዲህ ሩሲያ ይህ አይነቱን ሚሳኤል ወደ ዩክሬን ስታስወነጭፍ ይህ ለመጀመሪያ ጊዜ እንደሆነም ተነግሯል። ሚሳኤሎቹ በሺዎች የሚቆጠሩ ኪሎ ሜትሮችን የመጓዝ አቅም ያላቸው በመሆናቸው ምዕራባውያን ተጨንቀውም ታይተዋል። አብዛኞቹ የዩክሬን አጋዦች በዩክሬን የሚገኝ ኤምባሲዎቻቸውን ዘግተው ሰራተኞቻቸውን ወደ መጠለያ ወስደዋል። የዩክሬን ጦር በጥቃቱ ወቅት ክሩዝ ሚሳኤሎችን መምታቱን አስታውቋል። በዚህ ጦርነት ድጋሚ ማገርሸት ምክንያት ሌሎች የምስራቅ አውሮፓ ሀገራት ተጨንቀዋል። ሩሲያ በዩክሬን ላይ ጥቃት ስትፈጽም ፖላንድ የአየር ክልሏን ለመጠበቅ የራሷን ተዋጊ ጀቶችና የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ የጦር አውሮፕላኖችን አሰማርታለች። የፖላንድ ጦር ኃይሎች ኦፕሬሽን ኮማንድ በኤክስ ገጹ ላይ ባሰፈረው መልእክት ተረኛ ተዋጊ የአየር ኃይሎችና በመሬት ላይ የተመሰረተ የአየር መከላከያና የስለላ ስርዓቶች ዝግጁ ሆነዋል ሲል ገልጿል። የጦርነት ሊቆም ዋዜማው ላይ ከደረሰ በኋላ ድጋሚ አገርሽቷል። የጦር አውድማው ላይ ሩሲያ የበላይነቷን እያሳየች ትገኛለች። የሩሲያ ወታደሮች የዩክሬን ግዛቶች እየተቆጣጠሩ ወደፊት በመገስገስ ላይ ይገኛሉ። በተለይም በምስራቃዊ ዶንባስ ካርኪቭ ግዛት በምትገኘው ኩፒያንስክ ከተማና በሰሜን ምስራቅ በምትገኘው ዛፖሮዢያ ከተማ የሩሲያ ኃይሎች ወደፊት እየገሰገሱ ይገኛል። ባለፈው ጥቅምት ሩሲያ 500 ስኩዌር ኪሎ ሜትር የሚሆን የዩክሬንን ግዛት በቁጥጥር ስር አውላለች። ይህ በ2 ዓመታት ጊዜ ውስጥ ትልቁ ግዛት እንደሆነ ተነግሯል። ፕሬዝዳንት ዘለንስኪ እንደሚሉት በዓለም አቀፉ ማህበረሰብ እውቅና ከተሰጠው የዩክሬን ግዛት 27% በሩሲያ ቁጥጥር ስር ይገኛል። በአውሮፓውያኑ 2014 በሩሲያ ቁጥጥር ስር የሆኑት ክሪሚያና ሌሎች የምስራቅ ዩክሬን አካባቢዎች ይህንን ቁጥር ይጨምራሉ። ዋና ከተማዋ ኪየቭን ጨምሮ ሱሚ፣ ካርኪቭና ኦዴሳ በየቀኑ የቦምብና የድሮን ጥቃቶች እያስተናገዱ ይገኛል። ሞስኮ በሩሲያ ኩርስክ ግዛት የደረሰውን ጥቃት ለመመከት ዝግጅት እያደረገች እንዳለ ይነገራል። ይህን ለማገዝ የሰሜን ኮሪያ ወታደሮች መሰማራታቸውም ተሰምቷል። እስካሁን 10 ሺህ የሰሜን ኮሪያ ወታደሮች እንደገቡም ተነግሯል። ዘለንስኪ የሰሜን ኮሪያ ወታደሮች ቁጥራቸው ወደ 100 ሺህ ሊደርስ እንደሚችል አስጠንቅቀዋል። በሚሊዮን የሚቆጠር ሰራዊት ያላት ሰሜን ኮሪያ ከሩሲያ ገንዘብ ካገኘች ተጨማሪ ልትልክ ትችላለች ተብሎ ይጠበቃል። ዩክሬን ባለፈው ነሐሴ ወር ያልተጠበቀ ጥቃት በመሰንዘር የኩርስክን ግዛት በመያዝ ለመደራደር ልትጠቀምበት አስባ ነበር። በዚህ ግንባር አሁን ሩሲያ እንደ አዲስ ዘመቻ ለማወጅ እየተዘጋጀች ትገኛለች። ዩክሬን ይህን የሩሲያ ግዛት ይዛ ብትቆይ ሩሲያ ወደ ድርድር ብትመጣ እንኳን የበላይነቱን ይዛ መቅረብ ትችላለች ተብሎም ተገምቶ ነበር። የዩክሬን ወታደራዊ ተንታኞች እንደሚያምኑት ክሬምሊን ከድርድር በፊት ሰፊ ግዛት ለመያዝ እየጣረች ትገኛለች። ይህን እያደረገች ያለችውም ዶናልድ ትራምፕ ስልጣን ከያዙ በኋላ ሀገራቱ ለድርድር እንዲቀመጡ ሊያደርጉ ይችላሉ በሚል ግምት ነው። ፕሬዝዳንት ፑቲን ዶኔትስክና ሉሃንስክ የተባሉ ግዛቶችን ጨምሮ ከተቻለም የክልል ከተማ የሆነችውን ዛፖሮዢያን መጠቅለል ይፈልጋሉ። ዩክሬን የወታደር እጥረት አለባት። በርካታ ወንዶች ወደ ጦርነት ሜዳ መሄድ አይመርጡም። ላለፉት 2 ዓመታት ተኩል ሲዋጉ የከረሙ ወታደሮች ደግሞ ድካም ላይ ይገኛሉ። የዩክሬን ሕዝብ በጠቅላላው በጦርነቱ ተዳክሟል፣ ተሰላችቷል ማለት ይቻላል። የቦምብ ውርጅብኝ አዲስ ነገር አይደለም። መብራት በየጊዜው ይቆራረጣል። በርካቶች ደህና እንቅልፍ ከተኙ ከራርመዋል። ክረምት እየመጣ ይገኛል። በሚቀጥሉት ሳምንታት ጠንካራ ብርድና በረዶ እንደሚሆን ይጠበቃል። ጥናቶች እንደሚጠቁሙት ከሩሲያ ጋር የሚደረግ የሰላም ድርድር የሚባለውን ሐሳብ ዩክሬናውያን አይቃወሙትም። ይህ ማለት ግዛቶችን ማጣትና ወደፊት የድንበር ጉዳይ አሳሳቢ ቢያደርገውም የሰላም ድርድሩን የሚጠሉት አይመስልም። ራዙምኮቭ ማዕከል ባለፈው ጥቅምት ያወጣው አንድ ጥናት እንደሚያሳየው ከሶስት ዩክሬናውያን መካከል አንዱ የሰላም ድርድሩን ይደግፋል። ባለፈው ዓመት ይህ ቁጥር ከአምስት አንድ ነበር። ባለፈው ጥቅምት የወጣው ሌላ ጥናት እንደሚያሳየው ደግሞ ዩክሬናውያን ጦርነቱን ስለማሸነፋቸው ጥርጣሬ ገብቷቸዋል። ነገር ግን አብዛኛው ሰው አሁንም ሩሲያን ማሸነፍ እንደሚችሉ ነው የሚያስበው። አሁን ዩክሬን በከባድ መሳሪያ ተመታለች። እስከ ዛሬ ባልታየና ባልተሞከረ ባለስቲክ ሚሳኤል ተመታለች። ድንበርተኛ ሆና ሳለም ለሙከራ በሚመስል መልኩ በአህጉር አቋራጭ ኒኩለር ተሸካሚ ሚሳኤል ተጠቅታለች። ዩክሬንም በዚህ ጦርነት ከፍተኛ ውድመት አስተናግዳለች። ጦርነቱ በድርድር ቢቆም እንኳን በቀላሉ ልታገግም አትችልም። ምናልባትም 50 እና ከዚያ በላይ ዓመታትን ሊፈጅባት ይችላል። ብዙ ከተሞች ሙሉ በሙሉ ወድመዋል። ዩክሬናውያን እጅግ ከፍተኛ ስቃይ ላይ ይገኛሉ።